ትሰሚኛለሽ ሶፊያ፣ እኔ አባትሽ እስር ቤት እንዲገባ አልፈልግም። ግን ደግሞ አሌሃንድሮ ያንን ከማድረግ ወደ ኋላ አይልም። ለዛ ነው ላስጠነቅቅሽ የመጣሁት። እኔ ላይ ለሚደርሰው ነገር አልጨነቅም። ለአሌሃንድሮ ሁሉም እውነታዎችን እነግረዋለሁ። ያንቺን አባት የሚተው ከሆነ ለሁሉም ነገር ተጠያቂው እኔ እንደሆንኩኝ እነግረዋለሁ። ትስማሚያለሽ?
እኔ ሙሉ ቤተሰብሽን እንደምወዳቸውና አሌሃንድሮን በጣም እንደማፈቅረው ታውቂያለሽ አይደል?
አውቃለሁ።
ግን ለአሌሃንድሮ ሳልነግር እዚህ በመምጣት የሚናደድ ይመስልሻል?
አረ በጭራሽ ኢዛቤላ አይናደድም።
እውነት ለመናገር ላደረገልኝ ነገር ለማመስገን ትንሽዬ ስጦታ ይዤለት መጥቻለሁ እና
ኢዛቤላ፣ እዚህ ምን ታደርጊያለሽ? ሰላም ማዬ።
በመምጣቴ ቅር እንዳልተሰኘ ተስፋ አደርጋለሁ። ግን ስጦታ ይዤ መጥቻለሁ።
አመሰግናለሁ።
የምትወደውን ምግብ አብሳይ ልንቀጥረው ነው።
የእውነት በጣም ጎበዝ ነው።
እሺ በቃ እኔ ልሂድ፣ እናንተ አውሩ፣ በደንብ ተነጋገሩ።
ሉሲያ ስላገኘሁሽ ደስ ብሎኛል። አንተ የምትወደውን ኬክ ነው ይዤ የመጣሁት። ትወደዋለህ ብዬ ተስፋ አደርጋለሁ።
መቸገር አያስፈልግሽም ነበር።
አይ ችግር የለውም። ጊዜህን ስለሰጠኸኝና እውነቱን በመናገር ስለረዳኸኝ በጣም አመሰግናለሁ። እንዲህ ጸጥ ብለህና አዝነህ ማየት ደስ አይለኝም። አሌሃንድሮ፣ አንተ እንደዚህ አይደለህም። ወደ በፊቱ ማንነት መመለስ አለብህ።
ቆይ እኔ ማን ነኝ? እንዴትስ ነው መሆን ያለብኝ?
አንተ ራስህን የቻልክ ጠንካራ፣ ቆራጥና ስኬታማ ሰው ነህ። የዋህም ነህ። በፍቅር የወደኩልህ ሰው ነህ።
ትሰማኛለህ? አንዴ ጎድተኸኛል። በድጋሚ ደግሞ መቼም አላምንህም። እሺ?
ታውቂያለሽ፣ ከዚህ መውጫ መንገድሽ እኔ ብቻ ነኝ።
አይ አንድ ነገር ልንገርህ፣ አሌሃንድሮን ለማናገር ፈቃደኛ ነኝ።
ያ የማይረባ ሰው እያጠገብ በድጋሚ መሄድ የለብሽም። እሺ?
ከአንተ በላይ አሌሃንድሮን አምነዋለሁ እያልኩ ነው።
ሶፊያ፣ በጣም ተሳስተሻል።
ስማ፣ አሌሃንድሮ ወደ እስር ቤት ሊልከን ቢፈልግ ኖሮ እስካሁን አድርጎት ነበር። ግን እሱ ከአንተ በጣም ይለያል።
አንቺ ምን እያልሽ እንደሆነ የገባሽ አልመሰለኝም።
በደንብ ይገባኛል፣ አይቼዋለሁ። እሱ ቃሉን የሚጠብቅና ታማኝ ሰው ነው። አንተ ደግሞ ከእሱ በጣም የምትለየ ሰው ነህ። አንድ ነገር ልንገርህ፣ በጣም አሳፋሪ ሰው ነህ።
ፍቅር የያዘሽ ከኔ ነው፣ አስታውሺ። እኔን የምታፈቅሪኝ።
ልቀቀኝ! አንተ ማለት በጣም አስቀያሚ ስህተቴ ነህ። ልቀቀኝ! ህይወቴን አበላሽተኸዋል። ይኸውልህ፣ በአንተ ምክንያት በጣም ድንቅ ከሆነ ሰው ጋር ፍቅር ይዞኛል። ነገር ግን እሱን ያጣሁት በአንተ ምክንያት ነው።
ሶፊያ ዝም በይ፣ እንደሱ አትበይ።
አይ የምለውን ነገር ልታዳምጠኝ ይገባል። አንተ ፍቅር ምን ማለት እንደሆነ መቼም ቢሆን አታውቅም። መቼም ደግሞ ልታውቀው አትችልም። እሺ?
ታውቂያለሽ፣ አንቺ እኔ ብቻ ነሽ። ገባሽ? ለእኔ የገባሽውን ቃል አሁን ልታጥፊ አትችይም። ሶፊያ አፈቅርሻለሁ። እሱን ደግሞ ላረጋግጥልሽ እችላለሁ። እሺ ሶፊያ።
እባክህ ልቀቀኝ ኤድዋርዶ፣ እያሳመምከኝ ነው።
ሶፊያ፣ አንዴ አጥምደሽኛል። ከአንቺ ውጭ ልኖር አልችልም።
ልቀቀኝ፣ ተወኝ! ልቀቀኝ ነው የምልህ። ልቀቀኝ፣ ልቀቀኝ!
ወይኔ የት አለ? ውይ አባዬ ላገኘው አልቻልኩም።
ውዴ፣ ቆይ የት ነበር ያደረግሽው?
እኔ እንጃ ምንም አላውቅም።
እስኪ ለማስታወስ ሞክሪ።
እስቲ ቆይ ካሸሩ ጋር ሆኜ ስሰራ እጄ ላይ እንደነበር አስታውሳለሁ። ከዛ የሱሪ ኪስ ውስጥ ከትቼው ነበር። ከዛ እዛው መስራቴን ቀጠልኩኝ። ከዛ ቆይቼ ወደ ኩሽና ሄድኩኝ። ውይ ሌላ ቦታ ነው እንዴ ጣልኩት?
እስኪ ፈልጊው እባክሽ። ተረጋጊ እባክሽ፣ የትም ሊሄድ አይችልም።
ቦታ ወድቆ ይሆናል።
ፈልጊው።
እስቲ ልፈልገው።
እሺ፣ እሺ፣ ፈልጊ። ግን የት ነው ያስቀመጥሽው?
ጥዬው ይሆናል አላውቅም እኔ።
ተው ልቀቀኝ፣ ልቀቀኝ እያልኩ ነው።
የኔ ነሽ ሶፊያ።
አይደለሁም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ! እርዱኝ! ልቀቀኝ! አይሆንም! ልቀቀኝ፣ ልቀቀኝ! ኤድዋርዶ አይሆንም፣ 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 አይሆንም! ሶፊያ አይሆንም!
ልቀቃት! ልቀቃት! አንተ የተረገምክ! ደህና ነሽ?
አዎ ደህና ነኝ።
ከዚህ ውጣ፣ አለበለዚያ ፖሊስ ነው የምጠራው። አንተ ማትረባ!
አሁኑን ውጣ፣ አለበለዚያ ምን እንደማደርግ አታውቅም። ውጣ!
አንቺ ጅል፣ ምን እያደረግሽ እንደሆነ ገና አልገባሽም።
ምን እንዳደረግ ያልገባህ አንተ ነህ። መቼም ከአንተ ጋር አልሆንም። መቼም ቢሆን በጣም አሳፋሪ ሰው ነህ። በጣም
ሶፊያ፣ ትልቅ ስህተት እየሰራሽ ነው። ስህተት እንደሰራሽ ሲገባሽ ተመልሰሽ ትመጫለሽ። በጣም ሞኝ ነሽ።
አሁኑኑ ውጣ፣ አለበለዚያ ፖሊስ ነው የምጠራው ብያለሁ።
አልገባሽም ሶፊያ፣ ትልቅ ስህተት እየሰራሽ ነው ያለሽው። በጣም ይጸጽትሻል፣ ታያለሽ።
ተረጋጊ። አመሰግናለሁ።
አሁን ሄዷል፣ አሁን ሄዷል።
አመሰግናለሁ።
ተረጋጊ በቃ። አይዞሽ የኔ ቆንጆ።
አመሰግናለሁ።
አላገኘሽውም?
አይ አላገኘሁትም።
እንግዲያውስ እዚህ ላይሆን ይችላል። በጣም ፈልገነዋል። በጭራሽ እዚህ ሊገኝ አልቻለም።
እኔ እዚህ እንዳለ እርግጠኛ ነኝ።
ቢኖር እስካሁን ይገኝ ነበረ።
ያው ልክ ነህ፣ ግን አንተ ስልክን ይዘዋል?
አልያዝኩትም። ቤት ጥዬው ነው የመጣሁት።
እሺ እንግዲያውስ ከዚህ ወደ ስልኩ ልደውል።
እሺ።
ለምንድን ነው ይህ ሀሳብ ያልመጣልኝ? እየጠራ ነው አይደል?
ይሰማሃል?
አዎ ልጄ፣ አዎ በደንብ ነው እየተሰማኝ ያለው።
የት ነው ያለው?
አዎ በደንብ ይሰማኛል።
የት ነው ያለው? አባዬ እስቲ የት ነው ያለው?
ቆይ፣ በየት በኩል ነው የሚሰማው?
በዛ በኩል ነው ድምጽ የሚመጣው። ወይ እስቲ ይኸውና።
ኡፍ፣ በመጨረሻም ተገኘ።
አይ የኔ ነገር።
ይኸው እመቤት።
በጣም አመሰግናለሁ ሁጎ።
ይኸው አለቃ።
አመሰግናለሁ ሁጎ።
በጣም ይቅርታ አድርጉልኝ።
ሁጎ፣ በሎስ ካቦ ውስጥ ካሉት ሁሉ ምርጡ መጠጥ ነው የምታዘጋጀው። በጣም ጎበዝ ነህ። በጣም አመሰግናለሁ።
እመቤት ኢዛቤላ፣ ምንም አይደለም። አንቺን ማስደሰት ደስ ይለኛል።
አመሰግናለሁ።
መልካም ጊዜ።
ሁጎን መቼም እንዳትለቀው እሺ።
አባቴም እሱን የሚወደው በምክንያት ነው። የውስጡን ይረዳ ነበር።
እንደዚህ ስትስቅ ማየት ነው የሚያስደስተኝ። በፊት እንደነበርከው መሆን እንደምትችል አውቃለሁ አሌሃንድሮ የኔ ውድ።
በእሱ እንኳን እርግጠኛ አይደለሁም።
ያው አለ አይደለ፣ እሱ የፍላጎት ጉዳይ ነው። ስማኝ፣ ከሶፊያ ጋር በተፈጠረው ነገር ከሆነ በቅርቡ እንደምትረሳው እርግጠኛ ነኝ። ሁሌም ቢሆን ችግሮችን በቁርጠኝነት መፍታት የምትችል ሰው ነህ። ለዛም ነው ማደንቅህ።
ኢዛቤላ፣ ነገሮች ሁሉ አድካሚ ናቸው።
እኔም ያለፍኩበት ነገር ስለሆነ እረዳሃለሁ። የአንድ ቤተሰብ አስተዳዳሪ ሆነ ተጨማሪ የሌላን ሰው ችግር መሸከም ቀላል አይደለም። ይገባኛል። አንተ እንደዚህ ስኬታማና በጣም የዋህ ትሁትና ቆራጥ የስራ ሰው መሆንህን አውቃለሁ። በጣም ተወዳጅ ሰው መሆንህን የምናውቀው አሌሃንድሮ ጥቂቶቻችን ነን። ለእኔ ሁሌም እንደዛ ነህ። እንደዛው።
ሶፊዬ ይህን ጠጪ፣ ላንቺ ጥሩ ነው፣ ያረጋጋሻል።
አመሰግናለሁ። ግን ለምንድን ነው እሱ እንደዚህ የሚያደርገው? እስከ መጨረሻው እሱን ከኔ ማራቅ የምችለው እንዴት ነው?
አላውቅም፣ ግን በጣም ፈሪና የማይረባ ባለጌ ሰው ነው። እንዴት ባንዴ ይቀየራል? ሰርጋችሁ ላይ እኮ በጣም ጥሩ ሰው ነበር የሚመስለው።
ብላንኪታ፣ ይሄ ሁሉ ለእሱ ጨዋታ ነበር። ተጠቅሞብኛል፣ ተጠቅሞብኛል። የወንድሙን ሙሉ ነገር መንጠቅ ፈልጎ ነበር፣ ለዛም ተጠቀመብኝ። አሁን ደግሞ ምን መሰለሽ፣ እኔ አሌሃንድሮን ማፍቀሬ አንገብግቦታል ብላንኪታ።
በጣም መጥፎ ሰው ነው ሶፊ። አሁኑኑ ለፖሊስ ልትከሺው ይገባል።
አልችልም። ኤድዋርዶ ምንም ነገር ሊያደርግ ይችላል። ደግሞ ከከሰስኩት ምን ሊያደርግ እንደሚችል ታውቂያለሽ? አባቴን ያሳስረዋል። እሱን ደግሞ ማየት አልችልም። በጭራሽ አባቴን እስር ቤት ላስገባው አልችልም።
ውይ ግን እንደዚህ እኮ መኖር የለብሽም።
አውቃለሁ፣ ግን ደግሞ ሌላ ምንም ማድረግ የምችለው ነገር የለም።
ቆይ ለምን አሌሃንድሮ እንዲረዳሽ አትጠይቂው? ምን ነው? ለምንድን ነው የተለያያችሁት? ንገሪኝ እስኪ ሶፊ።
አሌሃንድሮ ለእኔ አለኝ ካለው የፍቅር ስሜት ይልቅ የኤድዋርዶ ሴራ ጠንካራ ሆኖ ተገኘ። ግን አሁን ላይ ሳስበው አሌሃንድሮን በእኔ ላይ ሲጫወት ነበረ። በብዙ ነገር ሲያታልለኝ ነበር። አሁን ነው የገባኝ። አዎ ሁሉም ነገር ግልጽ የሆነልኝ አሁን ነው ብላንኪታ።
የእውነት ይመስልሻል?
አዎ በመጀመሪያ እሱ የፈለገው ከኔ መረጃ ማግኘት ብቻ ነበር። ነገር ግን እንግዲህ በመጨረሻም እሱም አላመነኝም ብላንኪታ። እኔ ግን በመጨረሻ እሱን አፈቀርኩት።
አሌሃንድሮ፣ ላደረግኩት ነገር በጣም ይቅርታ አድርግልኝ። ሳላስበው ነው የተፈጠረው ይመስለኛል። አሁን ብሄድ የተሻለ ነው የሚሆነው።
አዎ በጣም ደክሞሻል። ቤት ሄደሽ ረፍት አድርጊ።
እኔ የምልህ በዚህ ሳምንት ተገናኝተን ምሳ መብላት እንችላለን? ምናልባት ከቻልከ ብዬ ነው። ይመቻል?
በጣም ብዙ ስራ ነው ያለብኝ።
ቢሮውም ውስጥ ቢሆን ትንሽ ፈታ እንድትል እፈልጋለሁ።
አዎ ያንን ማድረግ እችላለሁ።
ራስን በስራ እንድታዳክም አልፈልግም። ሁሌም የሆነ የሚያስጨንቅ ነገር ሲኖር ራስን በስራ አታጨናንቅ።
አይ እንደዛ አይደለም። ድርጅቱን ከሌሎች ጋር ተወዳዳሪ ለማድረግ የያዝኩትን ስራ መጨረስ አለብኝ።
አንተ ከፈለክ ጊዜ ማመቻቸት እንደምችል ታውቃለህ አይደል? የምግብ አብሳይን ቆንጆ ምግብ እንዲሰራልን ልነግረው እችላለሁ።
ስሚኝ ኢዛቤላ፣ ላደርገው የማልችለው ምንም አይነት ነገር ቃል አልገባም።
አሌሃንድሮ፣ የማትፈልገውን ነገር በግፊት የማታደርግ ሰው መሆንህን በደንብ አውቃለሁ። የምሬን ነው። እኔ የምፈልገው ጥሩ ጊዜ እንድታሳልፍና ይሄን ከባዱን ጊዜህን እንድታልፈው መርዳት ብቻ ነው። በቃ የምሬን ነው። ያንተ ጤንነት በጣም ያሳስበኛል።
አመሰግናለሁ። በእውነት ለእኔ ስላሰብሽልኝ በጣም አመሰግናለሁ።
ለማንኛውም የሆነ ቀን ከኔ ጋር መገናኘት የምትችል ከሆነ አሳውቀኝ እሺ። ደህና ደር።
ደህና ደሪ።
ውዴ፣ አሁን ስልክሽን ስላገኘሽ አንድ የሆነ ጥያቄ ልጠይቅሽ እፈልጋለሁ።
ምንድን ነው ጥያቄው?
ሶፊያን እንድትረጃ ትፈልጋለሁ። ሁልጊዜ ከእሷ ጋር እንድትጣይ አልፈልግም።
አባዬ እንደዛ ለምንድን ነው የምትለው?
ስሚ፣ ሶፊያ ምንም እንኳን ከውጭ ጠንካራ ብትመስልም ውስጧ ግን ከመቼውም ጊዜ በላይ ተጎድቷል።
እባክሽ ተረጃት።
እንግዲያውስ አባዬ አንድ ነገር ልንገርህ፣ እንደዚህ ከሆነችው በራሷ ምክንያት ነው። ነገሮችን ማስተካከል ትችል ነበር።
አይ አይ አይ፣ የቻለችውን ያህል ሞክራለች። አዋርታ ሁሉንም ነገር ለማስረዳት ሞክራ ነበር፣ ግን እሱ ነው ሊያምናት ያልቻለው።
እንደሱ አይደለም አባዬ፣ ሶፊያ ሞኝ ናት። ከፈለገች ደስተኛ ህይወት መምራት ትችላለች። ነገር ግን ሁሌም እንደተጎዳ ሰው ማስመሰል ትወዳለች። ወይ
ውዴ ይቅርታ፣ ግን እንዴት ስለ እህትሽ እንደዚህ ታስቢያለሽ? ንገሪኝ እስኪ እባክሽ።
እውነቴን እኮ ነው አባዬ። ደግሞ አንድ ነገር ልንገርህ፣ እኔ ግን መቼም ቢሆን ለማንም መስዋዕት አልሆንም።
ይኸውልሽ ልጄ፣ እንደዛ በማለትሽ ደስ ብሎኛል። ምክንያቱም መጠንቀቅ ይኖርብሻል።
ከምን?
ምን ማለት ነው? ከምን ማለት? አልቫሮ ከሚባል ሰው ተጠንቀቂ። ያ ሰው ልክ እንደ ኤድዋርዶ አረመኔ ነው እና ደግሞ ማድረግ የሚችሉትንም ነገር አይተናል።
አይ አባዬ ተሳስተዋል። አልቫሮ እንደ ኤድዋርዶ አይነት ሰው አይደለም።
እሱም እንደዚህ እንድታስቢ ነው የሚፈልገው። ውዴ በደንብ መጠንቀቅ ይኖርብሻል።
ብላንኪታ፣ አንቺ ባትመጪ ኖሮ ምን ልሆን እንደምችል አላውቅም።
ፈጣሪ እዚህ ያመጣኝ በምክንያት ነው።
አዎ በጣም አመሰግናለሁ። የእውነት አውሬ የሆነ ሰው ነው።
ሰላም።
ምንድን ነው የተፈጠረው?
ምን ሆነሽ ነው
አባዬ?
ምን ነው? ምን ሆንሽብኝ? ምንድን ነው የሆንሽው? ምንድን ነው የተፈጠረው? ንገሪኝ።
ኤድዋርዶ መጥቶ ነበር
እና ሊደፍረኝ ሞክሮ ነበር።
ውሻ።
ሶፊያ ምንድን ነው የምታወሪው?
እገለዋለሁ፣ እገለዋለሁ።
አይሆንም አባዬ፣ አባዬ እባክህ።
በጭራሽ አልተውም። ይህን የማይረባ ሰውዬ እገለዋለሁ፣ አልለቀውም።
አቁም አባዬ አቁም። ብላንኪታ ደርሳ አድናኛለች። በቃ ችግር የለውም።
አዎ በድንጋጤ መጀመሪያ እጄ በገባው ነገር መትቼ አባርሬዋለሁ።
አመሰግናለሁ ብላንኪታ።
አባዬ በጣም ፈርቼ ነበረ፣ ደንግጬ ነበር።
ይኸውልሽ ውዴ፣ ቆይ ያ ሰውዬ ከዚህ በላይ ምን ሊያደርግ ነው? ንገሪኝ እስኪ ምንድን ነው ችግሩ? የሚያደርጋቸው ነገሮች በሙሉ ከአእምሮ በላይ ናቸው። ዋጋውን ያገኛል። ይህም አይረባ።
ትሰማኛለህ ኤርኔስቶ? ቢሮ ውስጥ የተፈጠረውን ነገር አስረዳኝ።
ነግሬሻለሁ እኮ ማስታወሻውን ላሳይሽ ፈልጌ ነበር።
አይ አይደለም፣ ማክስ ፊት የማይሆን ነገር ነው ያደረገው። በጣም የማትረባ ጅል ነህ።
ቫኔሳ፣ እሱ ማግኘት ስለፈለግኩ ብቻ ነው፣ ሌላ ነገር አይደለም።
ኧረ እባክህ እንግዲያውስ እንደዛ ማድረግ አልነበረብህም።
ይኸውልሽ ስሚ ቫኔሳ፣ እሱን ካገኘሽ በኋላ በጣም ተቀይረሻል፣ አውቄብሻለሁ። እርግጠኛ ነኝ ወደ እሱ የሳበሽ ነገር አለ።
እኔም በደንብ አዳምጠኝ። ይህንን አድርጌ ለአሌሃንድሮ ድርጅቱ መቆጣጠር እንደምችል ማሳየት አለብኝ። ከዚህ በላይ ምን ብዬ ላስረዳ እንደምችል አላውቅም።
እርግጠኛ ነሽ? ምክንያትሽ ይሄ ብቻ ነው?
ልታምነኝ ካልፈለግ እሱ ያንተ ችግር ነው፣ አይመለከተኝም።
እሺ፣ አሁን ደግሞ የኔ ጥፋት ሆነ?
እባክህ ኤርኔስቶ፣ ማክስ የስራ አማካሪ ብቻ ነው። ቆይ ምን ሆነ ያልገባ?
ከእሱ ጋር ግን ምን አይነት ጊዜ እያሳለፍሽ እንደሆነ ታውቆሻል?
የማይመስል ነገር ነው እያወራ ያለው። ሌላ ደግሞ ምን እንደሆነ ታውቃለህ? ይህንን ጋብቻ ዳግመኛ እናስተካክለው ምናምን የምትለው ነገር ጊዜ ማጥፋት መስሎ ነው የሚታየኝ። እኔ ያንን ማድረግ አልፈልግም።
ቆይ ምን አስበህ ነው? እንዴት ሶፊያን እንደዛ ታደርጋታለህ?
ምን መሰለ፣ ሶፊያን እንደ እብድ ነው የማፈቅራት። እሷን ሳያት በቃ ራሴን መቆጣጠር
አዎ እያየው ነው። እንዳበድክማ ግልጽ ነገር እኮ ነው።
እንደሱ አትበል እባክህ። የአሌሃንድሮ ጥፋት ነው። እሱ ነው እንድታምጽ ያደረጋት። በማንኛውም ሁኔታ ሶፊያ ወደ እኔ መመለስ አለባት።
አሁን እሱን ብትረሳው ይሻላል።
የማደርገውን አውቃለሁ። እሺ፣ ሶፊያ ወደ እኔ መመለሱ አይቀርም።
ኤድዋርዶ፣ ለምን ወደ ሎስካቦ ሄደህ ቤት ውስጥና ድርጅት ውስጥ ወደ ነበረው ቦታ አትመለስም? በቃ እሷን እርሳት። ምንም ጥቅም የለም።
በፍጹም ያን መቼም አላደርገውም። ሶፊያ የኔ ናት፣ የኔ ብቻ።
እንዴት ሊሰራ ይችላል? ለእኔ እኮ መቼም ጊዜ ኖሮሽ አያውቅም።
ትሰማኛለህ? እኔ ጊዜ ሲኖረኝ አንተ ጊዜ የለህም። ቆይ ታዲያ እኔ ምን ላደርግ? ቆይ እዚህ ከጓደኞች ጋር መቼም ተሳክቶልህ ስለማያውቁ ጉዳይ ስታወራ ነበር። ቆይ ከእኔ ምንድን ነው የምትፈልገው?
ቆይ ግን የገዛ ሚስት ያላመነች ማን ሊያምነኝ ይችላል? ንገሪኝ፣ እንዴት ሊሆን ይችላል? በመካከላችን ችግሮች እንዳሉብን ይገባኛል። ነገር ግን ውዴ ከችግር የነጻ ትዳር የለም። ግን የኔ ውድ አሁን የምጠይቅሽ ቢያንስ ይህን ችግራችንን እንድንቀርፍ በአንቺ በኩል የተወሰኑ ጥረቶች ያስፈልጋሉ። ከማክስ ጋር የምታደርጊው ስብሰባ የኔን ጊዜ መሻማት የለበትም። ወይስ ምን? ትዳራችን አያሳስብሽም?
አይ አይ አይ፣ እንደዛ አይደለም።
እሺ በቃ አሁን ደክሞኛል። ስለዚህ ነገር ለማውራት አሁን ጥሩ ጊዜ አይደለም። እና ደግሞ ወደ ቢሮሽ እንደዛ በድንገት በመግባቴ ይቅርታ አድርጊልኝ። እውነቱን ለመናገር ቀንቼ ስለነበር ነው። አንቺን ስለምወድሽ ነው። አንቺ ለእኔ በጣም ልዩ ሴት ነሽ።
ይኸውልህ ኤርኔስቶ፣ የምር ትዳራችንን ማዳን የምትፈልግ ከሆነ የግል ጊዜ ልትሰጠኝ ይገባል። ለትንሽ ጊዜ ብቻዬን እንድትሆኝ እፈልጋለሁ።
እሺ በቃ ይቻላል።
ያ የማይረባ ኤድዋርዶ ምን ሆኖ ነው?
ሬቤካ፣ ሬቤካ፣ ይቅር በይኝ፣ የምሬ ነው። እንደዚህ አይነት ነገር ያደርጋል ብዬ አልጠበኩም ነበር፣ ግን ልትረጂው ይገባል። እህትሽ አልፈልግም ስላለችው ተናዶ ነው።
እና ምን ነበር የጠበቀው? በድጋሚ እንድረዳው እንዳትጠይቀኝ።
እባክሽ ተረጂው። ያደረገው ነገር ትክክል አልነበረም፣ ግን በጭንቀት ያደረገው ነገር ነው።
ምንም ያህል ቢጨንቀው እንደዚህ አይነት ነገር ማድረግ አይችልም። በተለይ ይቅርታ እንድታደርግለት ከፈለገ።
አውቃለሁ፣ አናግሬው ነበር፣ ግን ባደረገው ነገር በጣም ተጸጽቷል።
አልቫሮ፣ አሁን እሱ ምንም አይነት ትርጉም የለውም።
አዎ፣ ግን እንድታውቂው ስለፈለግኩ ነው።
እውነት እንዳልከው ባደረገው ነገር እንደተጸጸተ ተስፋ አደርጋለሁ። ልክ እህቴን እንደማያውቃት ነው የሆነው። እሷ እኮ አሁን አሊያንድሮን በጣም አፍቅረዋለች። ቆይ ኤድዋርዶ ሞኝ ሆኖ ነው ወይስ ይህንን ማየት አቅቶት ነው?
አዎ፣ ግን ልክ አጠገቧ ሲሆን ራሱን መቆጣጠር አይችልም። ለዛ ነው ሬቤካ።
ድጋሚ እንደዚህ እንዳያደርግ እና ደግሞ ከእንግዲህ በኋላ ምንም እንደማረዳ በደንብ እወቂ።
አሁንስ በደንብ ተረጋጋሽ?
አዎ፣ አሁን በጣም ደህና ነኝ።
በጣም ጥሩ።
ግን ምንም አራበኝም። አባቴን በጭራሽ ማስጨነቅ አልፈልግም። አንቺ ባትመጪ ኖሮ ምን ሊሆን እንደሚችል አላውቅም።
ውይ በቃሽ፣ ስለ እሱ ማሰብ አያስፈልግም።
ያልሽው ነገር እውነት ነው። አዎ ልክ ነሽ። ላደረግሽልኝ ነገር ምን ያህል እንደማመሰግንሽ አታውቂም። እስቲ ስለ አንቺ ንገሪኝ። ስለ አዲሱ ስራሽ እስቲ ንገሪኝ። እርግጠኛ ነኝ አንቺ መቅጠራቸው በጣም ጥሩ ነገር ነው።
አዎ በጣም ፈጣሪ የተመሰገነ ይሁን። አለቃዬ ለየት ያለች ሴት ናት። ዋናው ነገር አሁን አልፌዋለሁ፣ ተቀብላኛለች።
እንዴ ለምን አትቀበልሽም? ፈጣንና ታማኝ እኮ ነሽ። የምትሰሪውን ስራ በጥራት ነው የምትሰሪው።
ምን ያህል ከባድ ሰው እንደሆነች ስላልገባሽ ነው።
እውነትሽን ነው?
አዎ ስታወራኝ ራሱ አይኔን እያየች አታወራኝም። ትገርማለች።
አይ ይሄማ ትልቅ ብልግና ነው።
እና እዛ ከገባው ጊዜ ጀምሮ ረዳት አያስፈልገኝም ማለቷን አላቋረጠችም። ግን ጥሩ ነገር እሷ የሚያስፈልጓት አይነት የምግብ ባለሙያዎች ስላገኘሁላት አሁን ተቀብላኛለች። ደስ ብሏታል።
በጣም አሪፍ ነገር ነው። ጥሩ ነው ያደረግሽው።
ሄረን እህቷ መጥፎ ሰው ሆና ሳይሆን ባህሪዋ እንደሆነ ነግራኛለች። ሁሉን ነገር ትቆጣጠራለች።
ቆይ ግን ብላንኪታ ያለቃሽን ስም ማን ነበር ያልሽኝ?
ኢዛቤላ።
ኢዛቤላ። እሺ ቆይ የእህቷ ስም ደግሞ ኬረን ነው?
አዎ በጣም ደስ የምትል ሴት ናት።
ሊሆን አይችልም። ስሚ ኢዛቤላ ኤስካላንቴ እኮ ናት። የአሌሃንድሮ የድሮ ፍቅረኛ ናት። እዛ ቤት ውስጥ ህይወቴን ገሃነም ያደረገችብኝ ሴት እኮ ናት።
ወይኔ
ሶፊያ፣ ለምንድን ነው ልረሳሽ ያልቻልኩት? አንቺን ለመርሳት ምንድን ነው ማድረግ ያለብኝ? በጣም ናፍቀሽኛል ሶፊያ።
እርግጠኛ ነሽ ሶፊ?
እንዴ አዎ በጣም እንጂ። በዛ ላይ የራሷ ሆቴል አላት። የእናቷ ስም ራሱ ሄሜና ነው።
ወይኔ አዎ
አደል? ሁሉንም በደንብ አውቃቸዋለሁ። ከእነሱም ጥሩዋ ኬረን ብቻ ናት።
አዎ እሷ ጥሩ ሴት ናት።
ስሚኝ ግን አንቺ ከአለቃሽ በጣም መጠንቀቅ አለብሽ ብላንኪታ። እኔ አውቃታለሁ። በጣም አስቸጋሪ ጸባይ ያላት ሴት ናት።
እሱን አውቃለሁ።
ምን ማድረግ እንደምችል ራሱ እርግጠኛ አይደለሁም። የሆነ ቀን ራሱ በጥፊ መታኛለች። አዎ የምሬን ነው።
አይ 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 እንግዲያው ስራው ቢቀርብኝ ይሻላል። በቃ
አይሆንም። እንዴት እንደዛ ትያለሽ? በጭራሽ አይሆንም፣ አይሆንም።
ማለቴ አንቺ እንደምትያት አይነት ሴት ከሆነች ከእሷ ጋር መስራት።
አይ አይ አይ፣ አሁን አንቺ ማድረግ ያለብሽ ነገር ስራሽ ላይ ብቻ ማተኮር ነው። እሺ። ደግሞ ስሚኝ፣ እኔ ላይ የሆነው ነገር የተለየ ነገር ነው። ከአንቺ ጋር ደግሞ ምንም የሚያገናኘው ነገር የለም።
እንደዛ ይመስልሻል?
አዋ፣ ይሄ እኮ ስራሽ ነው። ይህንን ለማግኘት አንቺ በጣም ለፍተሻል እኮ።
ቆይ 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 ቆይ፣ አይ አይሆንም፣ ቀስ በይ። አይ አይሆንም፣ አቁሚ።
አይ አይ አይ፣ ቀስ በል ቆይ አንዴ ሉዊስ፣ ቆይ አንዴ፣ አሁን ላደርገው ነው።
ሜሌና። በድጋሚ መልሽኝ፣ መልሽኝ።
አልችልም። ቆይ አንዴ፣ አልቻልኩበትም ሉዊስ። ቆይ አንዴ።
ምን ማለት ነው አልችልም ማለት?
ቆይ ቆይ ቆይ፣ እኔ እረዳሻለሁ። እባክሽ ወደዚህ ቶሎ ነይ።
መጀመሪያ አንድ ጎማ ዝቅ ማድረግ አለብሽ።
እናደርጋለን፣ አታስብ።
ቀስ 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 ቀስ።
እንደዚህ ወደዚያ ዙሪው።
ይሄው አድርገነዋል።
ሜሌና፣ ሐኪሙ ጋር ያለን ቀጠሮ ስንት ሰዓት ነው?
2 ሰዓት ነው። አታስብ እሺ፣ በሰዓቱ እንደርሳለን።
አዎ
እሺ፣
ይኸው አድርገነዋል፣ አድርገነዋል። ከሱ ጋር ዞር በይ።
ምንም አትፍራ እሺ። እኔ አይዞህ በርታ።
እስቲ እስቲ
ችግር የለውም ተረጋጉ።
ቀስ በል ቀስ በል፣ አዎ፣ እየተጠነቀቅክ።
አይ ቆይ፣ በሱ በኩል አይሆንም። ቆይ ቆይ አንዴ።
ቀስ
አይ
አይ አዎ፣ አይዞህ
ገፋ አድርጊው። አንድ ሁለት ሶስት። አዎ እንደዚህ ጎበዝ ጎበዝ ጎበዝ።
እሺ፣ በሚቀጥለው በሌላኛው እናደርገዋለን።
አይ ሉዊስ፣ በሌላኛው በኩል መሆን አይችልም።
አዎ እንደዚህ ወደዚህ።
ይኸው።
አዎ
ቀስ ቀስ።
አይ አይ አይሆንም። ቆይ ተመልከች።
አዙሪ አዙሪው።
ተጠንቀቂ።
እንደምንም በጣም እናመሰግናለን።
በቃ በቃ፣ በጣም አመሰግናለሁ።
በጣም ጥሩ ሰው ነሽ።
አይ ምንም አይደል። ሩቅ ነው እንዴ የምትሄዱት? አብሬያችሁ ልምጣ እንዴ?
እመቤት፣ አይ ምንም እርዳታ አያስፈልገንም።
እዚህ ላይ መሆን ምን ያህል ከባድ እንደሆነ አውቃለሁ። ምክንያቱም ከኋላ ሆኖ የሚገፋው ሰው ምን ያህል እንደሚቸገር አይቻለሁ። አያቴ በእድሜ ምክንያት እንዳንተ ነበር እና በሄደበት እኔ ነበርኩ እየገፋው የምወስደው።
እንዴት ደስ ይላል! አሁን ደግሞ ከአንድ ሽማግሌ ጋር መወዳደር ጀመር።
ሉዊስ እንደሱ አትበል። ስለረዳሽን በጣም እናመሰግናለን። ሜኔና እባላለሁ።
ጓዳሎፔ እባላለሁ። ጓደኞቼ ሉፔ ብለው ነው የሚጠሩኝ። ስላወኩሽ ደስ ብሎኛል። ወይኔ ቦርሳዬ።
እሺ በቃ ይበቃል፣ እንሂድ።
ሉዊስ እባክህ እንደዛ አትሁን፣ ተው እንጂ። ምን ሆነሃል? እባክህ
እንሂድ።
ሌላ ሳህን እንዳመጣልሽ ትፈልጊያለሽ?
አይ አይ አይ፣ አሁን አረፍ በይ። ዛሬ እረፍት ቀንሽ ነው። እሺ፣ ግን እስካሁን እየሰራሽ ነው። ተይ እንጂ ጓደኛዬ፣ እባክሽን አረፍ በይ፣ ቁጭ በይ። ብዙ የምናወራው ነገር አለ።
እሺ በቃ የመጣሁት አንቺን ለማየትና ከአንቺ ጋር ለመጫወት ነው። በዛውም ደግሞ በስራ ባግዝሽ ምንድን ነው ችግሩ?
በጣም አመሰግናለሁ።
ልክ እንደዚህ ስትስቂ ማየት ነው የምፈልገው። ልክ እንደ ሁልጊዜው ሳቂታ፣ ቅን አሳቢና ደስተኛ መሆንሽን ሳይ ያስደስተኛል።
ግን ያን ያህል እንደምትይው ቀላል አይደለም። ህይወቴ በአንድ ጊዜ ነው ሙሉ በሙሉ የተለወጠው።
ግን እኔ አዝነሽ ማየት አልፈልግም።
ላለማዘን ትንሽ ጊዜ ያስፈልገኛል።
እንግዲህ ቶሎ ቶሎ እየመጣው እንደምጠይቅሽ ቃል እገባለሁ። ምናልባት ከሌሎች ጓደኞቻችን ጋር ወጣ ብለን ፈታ ብንል ይመስልሻል?
አይ አይ ጓደኛዬ፣ አይ ይቅርብኝ። አሁን ላይ ከሌሎቹ ጓደኞቼ ጋር መዝናናት በጭራሽ አልፈልግም። የሚገርምሽ ስለ አሌሃንድሮ ማሰቤን ማቆም አልቻልኩም።
እና እንግዲያውስ ደውይለታ።
አይ ብላንኪታ፣ በጭራሽ ወደ በፊቱ መመለስ አንችልም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እንደዚህ ሳይሽ ልቤ ይሰበራል። ፍቅር ይሄን ያህል ሊጎዳሽ አይገባም።
አዎ አልነበረበትም፣ ግን ደግሞ ጎድቶኛል። ከምታስቢው በላይ ተጎድቻለሁ። ከዚህ ነገር እንዴት መውጣት እንደምችል አልገባኝም።
ጎረቤታሞች እንደመሆናችን እርስ በእርስ መረዳዳታችን ጥሩ ነገር ነው። ማን ያውቃል፣ የሆነ ቀን ላይ እኔም እርዳታሽ ሊያስፈልገኝ ይችል ይሆናል። አንቺ ሳትሆኚ እኔ።
አሁን እንዴት እንደማደርግ አውቄያለሁ። አመሰግናለሁ።
አታስቢ፣ በማንኛውም ሰዓት አንቺን ለመርዳት በፍጥነት ሮጬ ነው የምመጣው። እመቤት።
አንተ ደግሞ አታብዛው፣ ስርዓትህን ያዝ። ይሄ ነገር የተፈጠረው በቅርብ ነው። ሁለታችንም እንዴት ማድረግ እንዳለብን አላወቅንም።
ይገባኛል፣ ግን አታስብ፣ በቅርቡ በዚህ ነገር መሄዱን ትለምደዋለህ።
ታውቂያለሽ፣ እኔም የምፈልገው እሱን ነው።
እኔም እንደዛ እንደሚሆን ተስፋ አደርጋለሁ እመቤት። ብዙ ጊዜ እኔ ስራ ስሆን ወንድሜ እዛ ቤት ውስጥ ብቻውን ነው የሚያሳልፈው።
ወይ ለእሱ አታስብ። ስማኝ፣ ለምን ከልጄ ጋር ጓደኛሞች አትሆንም? ምን ችግር አለው?
በጣም ደስ የሚል ነገር ነው የተናገርሽው። እባክሽ
ስለማታውቃት ነው እንጂ በጣም ደስ የምትል ልጅ ናት። አሁን ገና ነው ከእኔ ጋር መኖር የጀመረችው። ወደ ሎስ ካቦ በቅርቡ ነው የመጣችውና እዚህ ያን ያህል ሰው አታውቅም። ሄጄ ከአንተ ጋር እንድትተዋወቅ እነግራታለሁ። አንድ ላይ እያወራችሁ ጊዜ ማሳለፍ ትችላላችሁ።
የማንንም ሐዘኔታ እንደማልፈልግ አይገባሽም እንዴ?
አይ ሐዘኔታ አይደለም፣ ያው አንድ የሚያጫውትህና አብሮ የሚሆን ሰው ያስፈልግሃል ብዬ ስላሰብኩ ነው እንጂ ምንም አይደለም።
እውነቴን ነው የምልሽ። በጣም አመሰግናለሁ። ልጅሽን ብታስተዋውቂን በጣም ደስ ይለናል።
እሺ እንግዲያውስ ቤቴ የት እንደሆነ ታውቃላችሁ። መልካም ቀን ይሆንላችሁ።
አመሰግናለሁ። ይበቃል፣ ይበቃል።
በጣም ባለጌ ነህ። ምንም ስነ ስርዓት የለህም። ምን እየሆንክ ነው ያለኸው?
አዎ።
አሁንስ ልክህን ያለፍከው። እንደዛ ከረዳችን በኋላ እንደዚህ መናገር ነበረብህ?
ሰዎች ሲያዝኑልኝ ደስ አይለኝም። እሺ በቃ
ምንም ነገር ደስ አይልህም። በቃ ረዳችን።
በቃ እንሂድ፣ እንሂድ።
ኡፍ።
እስካሁን ያልተወሰኑት ነገሮች እነዛ ብቻ ናቸው አይደል?
አዎ፣ ከሱ ሌላ ሁሉም ነገር ዝግጁ ነው።
አመሰግናለሁ።
ስማኝ፣ ያን ያላቆይም። እሺ፣ አሁን ይመጣል። እሺ፣ በኋላ እንገናኛለን።
መልካም ቀን። የረሳው ነገር አለ?
ሰላም ወንድሜ፣ እንደምመለስ እኮ ነግሬህ ነበር።
አሁን ላይ አንተ እዚህ ያለኸው እናታችንን ስለመወዳት ብቻ ነው እና እንደማታሳዝናት ተስፋ አደርጋለሁ።
ልክ ነህ።
ግን ኤድዋርዶ፣ አንድ ነገር ልንገርህ፣ በድጋሚ አንተን በምንም ነገር አላምንህም።
አውቃለሁ። ዛሬ እዚህ የመጣሁበት ምክንያት ለዛ ነው፣ ይቅር እንድትለኝ ነው። እማዬ የቦርድ አባላቱ እኔ እንድመለስ እንደወሰኑ ነግራኛለች። ነገር ግን በእነዚህ ከቤቱና ከድርጅቱ ርቄ በቆየሁባቸው ጠቅላላ ጊዜያቶች ውስጥ ማስተዋል ችያለሁ እና ተጸጽቻለሁ።
የምትለውን አላምንህም፣ በጭራሽ አላምንህም።
አሌሃንድሮ፣ ነገሮች ከቁጥጥር ውጪ በሆነ መንገድ በመሄዳቸው ከልብ ያዝኛል። እዚህ ጋር ያለው ትክክለኛ ችግር አንተ ለሶፊያ ያለ ስሜት ይመስለኛል። ለእሷ ያለ ስሜት አንተን እያታለለች እንደሆነ ብዙ ጊዜ ነግሬያለሁ።
አፍህን ዝጋ።
አንተ ግን እኔን ማመን አልፈለግክም።
ትሰማኛለህ? ስለ ሶፊያ እንድትናገር አልፈቅድልህም።
ይገርማል። አሁንም እሷን እንደምትወዳት ማመን አልችልም።
ከምታስበው በላይ ወዳታለሁ።
ኢዛ ምን መሰለሽ፣ አንቺ ያልሽውን የምግብ ባለሙያ በእኛ አቅም በጭራሽ ልንቀጥረው አንችልም።
አዎ ያውቃለሁ። ነገር ግን አሌሃንድሮ እኮ የመረጠው እሱን ነው። ሌሎች ነገሮች ላይ የሚወጡትን ወጪዎች መቀነስ አለብን።
አይ እሱ አሳሳቢ ነገር ነው።
አዎ ይገባኛል።
ገንዘቡን ከየት እንደምናመጣ አላውቅም።
ግን በጣም ታዋቂ ምግብ አብሳይ እኮ ነው እማዬ። ምን ማለታችሁ ነው?
አዎ ልጄ ነው፣ ልክ ነው።
ምናልባት ሰዎችን እንዲቆዩ ሳይሆን ለመመገብ ብቻ እንኳን እንዲመጡ ማድረግ እንችላለን። ጥሩ ሀሳብ ይመስለኛል። ቢያንስ በዛ በኩል ለሆቴላችን ገቢ መፍጠር እንችላለን።
ያው መጥፎ ሀሳብ አይደለም፣ ግን ጥሩ የሆነ የገበያ ዕቅድ መቅረጽ ይኖርብናል አይመስልሽም?
አየሽ፣ በዚህ ነገር ላይ ብላንካ እንድትረዳሽ አድርጊያት። ልጅቷ ብልህ ትመስላለች።
እሺ።
ታያለሽ፣ ይህንን ሆቴል በቅርቡ ወደ ነበረበት ደረጃ እናደርሰዋለን።
ውይ ልጄ፣ እንደዚህ ቀና ሀሳቢ ሆነሽ በማየቴ በጣም ደስ ብሎኛል። አስደስቶኛል።
እማዬ፣ አሁን ሁሉም ነገር በትክክለኛ አቅጣጫ እየሄደ ነው።
አዎ ውዴ፣ ልክ ነሽ።
ከአሌሃንድሮ ጋር ያለኝን ግንኙነት ጨምሮ ማለት ነው።
በስተመጨረሻ ወንድሜ ተመለስክ። በጣም ደስ ብሎኛል።
የኔ ውብ እህት።
ታውቃለህ፣ የኔ ትልቅ ውለታ አለብህ። እሺ፣ ስብሰባው ላይ አንተ እንድትመለስ ድምፅ ሰጥቼ ነበር።
አዎ እሱን አውቃለሁ። ቁጭ በይ።
እሺ
አውቃለሁ። ደግሞ መቼም አልረሳውም። በጣም አመሰግናለሁ። ጥሩ ሰው ነሽ በእውነት።
ወንድሜ፣ በጣም ደስ ብሎኛል። መመለስ በጣም ጥሩ ነው። እሺ፣
በሄድኩባቸው ጊዜያቶች ውስጥ ብዙ ነገሮችን አስተውያለሁ። እንደምቀየር ቃል እገባልሻለሁ። በመጀመሪያም ከአሌሃንድሮ ጋር ባለመጣላት ጀምራለሁ።
እንደሚሆን ተስፋ አደርጋለሁ። በአንተ ምክንያት በጣም ከባድ ስብሰባ ነው ያሳለፍነው።
የኔን መመለስ የተቃወመ ሰው ካለ ደግሞ ሁሉም ነገር አስተካክዬ በማሳየት አሳምናቸዋለሁ።
አዎ፣ እንደዛ ማድረግ አለብህ።
አዎ አመሰግናለሁ እቴ። አሁን ላይ አሌሃንድሮ ለብቻው ምንም ነገር መወሰንም ሆነ ማድረግ እንደማይችል ይገባዋል።
ታውቃለህ፣ አሁን ባልከው ነገር እኔም እሱ ነገር እንዳስተውል አድርገኸኛል።
ስላዳመጥሽኝ ደስ ብሎኛል።
አዎ፣ ደግሞ እድሜ ላንተ በድርጅት ውስጥ ብዙ ነገር ማድረግ ችያለሁ። እነሱን ደግሞ በሂደት ታያቸዋለህ።
ያ ጥሩ ነገር ይመስለኛል። ለማንኛውም የሚያስፈልግ ነገር ካለ በእኔ መተማመን ትችላለሽ።
አመሰግናለሁ። ስማኝ እና እማዬ እዚህ እንደመጣ ታውቃለች?
አይ ገና አላወቀችም። እሷን በድንገት ሄጄ ማስደሰት ነው የፈለኩት።
እንግዲያውስ በጣም ደስተኛ ነው የምትሆነው። በዛ ላይ አሌሃንድሮ ይኸውልህ በስተመጨረሻ ከሶፊያ ጋር ተለያይቷል፣ አብቅቷል።
እሱን አላውቅም ነበር።
ሁሉም አንድ ላይ ከዚህ ቤት ተጠራርገው ወጥተዋል። ስለዚህ አሁን ሁሉም ነገር እንደነበር ይመለሳል ማለት ነው። እንኳን ደህና መጣ ወንድሜ።
ቫኔሳ በጣም አመሰግናለሁ። እኔም እወድሻለሁ።
እወዳለሁ። አሁን በቃ ልሂድ፣ ወደ ስራ ልመለስ።
በቃ ቻው።
አለቃ፣ ወደ በኋላ አካባቢ ለአቶ ሳንዶቫል መደወል እንዳትረሳ።
እሺ፣ በኋላ እደውልለታለሁ።
በጣም ጥሩ አለቃ።
አመሰግናለሁ።
አሌሃንድሮ፣ የምትፈልገው ሰውዬ መጥቷል።
እሺ።
ምን ነው?
ኤድዋርዶ ተመልሶ መጥቷል።
እኔ ይህንን አላምነው።
ያ የማይረባ ያሸነፈ መስሎታል።
ስማኝ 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 አሌሃንድሮ፣ ቆይ አንዴ ተረጋጋ እሺ። ማዕቀቦች ተጥለውበታል። ከዛሬ ጀምሮ ላፓዝ ውስጥ ያለውን መሬት ምንም ማድረግ አይችልም። ምንም ችግር የለውም፣ እንዳታስብ።
በደንብ ተከታተሉት። እሺ።
ምንም አታስብ፣ እንከታተለዋለን።
ያንን የማይረባ ሌላው ሊያምነው ይችላል። እኔን ግን አያታልለኝም።
ኤርኔስቶ፣ ስራውን መጀመር አለብን። ገንዘባቸውን መስጠት የሚፈልጉ ሁለት ባለሀብት ጓደኞቼን አዘጋጅቻለሁ።
እንግዲያውስ ይስጡና።
የሚሰጡን ግን አሌሃንድሮ ወይም አልቫ ቡድን ከገባ በኋላ ነው። ያለዛ አይሆንም ብለዋል።
ስማ ማቴዎ፣ ይሄ ፕሮጀክት ከአልቫ ቡድን ነፃ እንደሆነና ምን ያህል አቅም እንዳለው አልነገርካቸውም እንዴ?
አዎ፣ ግን ምንም አይነት ኪሳራ እንደማይደርስባቸው እርግጠኛ መሆን ይፈልጋሉ።
አሁን ላይ ሉሲያ ከኔ ጎን ናት። ስለዚህ ትኩረታቸውን ማግኘት ችለናል። ቫኔሳ ደግሞ እኔ የማደርገው ነገር ላይ ፍላጎት ማሳየቷ በጭራሽ የማይቀር ነገር ነው።
ግን ከዛ በፊት ልታምናት ትችላለህ?
ምን መሰለህ፣ በአሁኑ ሰዓት ባለቤቴ በስራ በጣም ትወጥራለች እና ከአዲሱ አማካሪ ጋር ብዙ ሰዓት ታሳልፋለች።
ያ ነገር ልክ አይመስለኝም አይደል?
የሚያናድድ ሰው ነው፣ ግን ቫኔሳን አውቃታለሁ። ልክ ጓደኛዋ ለሆነ ሽርሽር እንሂድ ስትላት ሙሉ ድርጅቱ ስትሰራ የነበረውን ነገር ጥላ እንደምትሄድ እርግጠኛ ነኝ።
እንደዛ እንደሚሆን ተስፋ አደርጋለሁ። ምናልባት አንተ ላይ ልትማግጥብህ ትችላለች።
አይ እንደዛ አይደለም። ቫኔሳ እኔ ላይ መቼም አትማግጥብኝም። በራሴ ሀሳብ ተጠቅሜ ከቤተሰቦቿ በላይ ስኬታማ ሰው መሆን እንደምችል ላሳያት እፈልጋለሁ። እንድታከብረኝ እፈልጋለሁ።
እንግዲያውስ አንተ ስራ ላይ ትኩረት አድርጋ፣ ምክንያቱም ከመቼውም በላይ ሀሳብ ተበታትኖ ነው ያለው።
እሺ፣ እንቀጥል። ባለሀብቶቹ ያሉትን ነገር በድጋሚ ንገረኝ።
ሰላም ልጄ።
ሰላም እማዬ፣ ስላየሁሽ ደስ ብሎኛል። እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
አሁን ደህና ነኝ፣ ደህና ነኝ። አሁን ዋናው ነገር የአንቺ ስሜት ነው እማዬ።
በጣም ጥሩ። አሁን ደህና ነኝ። እንደ በፊቱ ጠንካራ ሆኛለሁ።
ራሴን አልነበርኩም። ሽጉጥ ማንሳት አልነበረብኝም ነበር። ያንን በማድረጌ ዓለም ላይ በጣም የምወደውን ሰው ነው የጎዳሁት። በጣም ይቅርታ።
ኤድዋርዶ፣ ከመመለስ በፊት የምነግርህ ነገር አለ።
ይህ ለመጨረሻ ጊዜ የምሰጥህ እድል እንደሆነ እንድታውቅ እፈልጋለሁ። ገባ? አንተ እዚህ እያለ ስትሰራ የነበረውን ነገር እንዳይጠይቄ ነበረ። ላፓዝ ውስጥ የነበረው መሬት ላይ ምንም እንዳልሰራ ተረድቻለሁ።
አሌሃንድሮ ነው ስለሱ የነገረሽ?
አይ አይደለም፣ ራሴ ውሉን አንብቤዋለሁ። እና ያን መሬት ልትገዛ ያሰብከው በትንሽ ዋጋ ነበር፣ ግን በስተመጨረሻ አንተ ምንም አይነት ግዢ አልፈጸምክም።
እማዬ፣ እሱ ትልቅ እድል ነበር። ለአሌሃንድሮ ማስጠንቀቂያ ነግሬዋለሁ።
ኤድዋርዶ፣ ልጄ እንደመሆንህ መጠን እወድሃለሁ። ነገር ግን ይህ መውደዴ እውር እንዲያደርገኝ አልፈቅድም። ለዛም ነው ከአሁኑ የማስጠነቅቅ። እንደዚህ አይነት ነገር የማደርግልህ ለመጨረሻ ጊዜ ነው። ገባ? ይህን እድል ተጠቅመህ ነገሮችን በትክክለኛ መንገድ ማድረግ ካልቻልክ በድጋሚ እዚህ ነገር ውስጥ ጣልቃ አልገባም።
አሌሃንድሮ ነው አይደል እንደዚህ እንድትሆኝ ያደረገ?
አይ አይደለም ኤድዋርዶ፣ እስከ ዛሬ ያለውን ነገር ስመለከት የምታደርገው ነገር ምን አይነት መዘዝ ይዞ ሊመጣ እንደሚችል በደንብ እያስተዋልኩ ነው ያለው። ይህንን ነገር ዝም ብዬ የማልፍ ከሆነ እና የምሸፍንልህ ከሆነ የዓለም መጥፎ እናት ነኝ ማለት ነው።
ምን እንደምታደርግ አላውቅም፣ ግን ላገኝህ እፈልጋለሁ አልቫሮ።
ሬቤካ፣ አሁን አልችልም፣ ስራ ላይ ነኝ።
እና ይሁና።
ማለት ሬቤካ፣ ስራው እኮ ግዴታ ነው።
እሱን አውቃለሁ። ደግሞ አንተ ልትመክረኝ አትሞክር። ቤት ውስጥ 10 ጊዜ የሚመክሩኝ ይበቃኛል።
መምጣት ብፈልግ እንኳን አሁን ሎስ ካቦ ውስጥ ነኝ።
ለምንድን ነው እንደሄድክ ያልነገርከኝ?
ሳይታሰብ ነው የሆነው። ኤድዋርዶ ወደ ድርጅቱ ስለተመለሰ ከእሱ ጋር መመለስ ነበረብን።
እንዴት ደስ ይላል። እኔን እዚህ ለብቻዬ ጥለኝ ሄድክ ማለት ነው?
ስሚ፣ ከኔ ጋር እንድትመጪ እኮ ነግሬሽ እምቢ ብለሽኛል።
አይ ከአንተ ጋር እንድኖር እንጂ የጠየቅከኝ ወደ ሎስ ካቦ እንሂድ አይደለም ያልከኝ።
ብትስማሚ ኖሮ ሎስ ካቦ ውስጥ አብረን እንሆን ነበር።
ከመጀመሪያ እንደምትሄድ ብትነግረኝ ኖሮ ከአንተ ጋር ለመኖር እኔ ፈቃደኛ እሆን ነበር።
ነገር ማወቄ ጥሩ ነው።
እሺ፣ እና መች ነው የምትመለሰው?
አላውቅም።
ስማኝ አልቫሮ፣ በእውነት ነው የምልህ፣ እንደዚህ ስትሆን የምለምን መስሎ ከሆነ በጣም ተሳስተሃል። ይህንን ከጭንቅላት አውጣው፣ ጭራሽ እንዳታስበው።
የምሬን ነው። መች እንደምመለስ አላውቅም። እንደቻልኩኝ በፍጥነት እመጣለሁ፣ ቃል እገባልሻለሁ።
ታውቃለህ፣ እንደውም ምንም ግድ አይሰጠኝም። ከፈለግ ሎስ ካቦ መኖር ትችላለህ።
እማዬ፣ ለሁሉም ነገር እኔ ተወቃሽ እንደሆንኩኝ አድርገሽ ለምንድን ነው የምታወሪው?
ኤድዋርዶ፣ አሁን እንድትረዳው የምፈልገው ነገር አንድ የመጨረሻ እድል እንዳለ ብቻ ነው። ከዚህ ሌላ ምንም ነገር የለም። ብትስተካከል ይሻላል።
እኔን ግን እንደዚህ አይነት ነገር ትናገርኛለሽ ብዬ አስቤ አላውቅም ነበር።
ቆይ ስታስበው እዛ ስብሰባ ውስጥ መሳተፍ ለእኔ አስደሳች ነገር ይመስልሃል? ሁሉም የአክሲዮን ባለድርሻዎች ስራህን አውቀዋል። ስለዛ ስለፈጸምከው ውልም አውቀዋል።
ያማ የአሌሃንድሮ ስራ ነው። አዎ፣ እሱ ምንም ጊዜ ቢሆን ምንም አይነት ስህተት አይሰራም። መልአክ ሆኖ ነው የሚታየው እማዬ።
አሌሃንድሮ መቼም እንደዚህ አይነት ነገር አይሰራም።
እማዬ፣
እኔ ራሴ ሳውቅ ይህንን ነገር ማመን ነው የከበደኝ። ከድርጅቱ ገንዘብ መውሰድ እንደማትፈልግ በደንብ ነበር የማውቀው። ኤድዋርዶ ልጄ ምን ሆነ ነው? ምንድን ነው ችግሩ?
ነገሮችን በተሳሳተ መንገድ በማድረግ ይቅርታ። ነገር ግን በአሌሃንድሮ አይነት ሰው ጥላ ስር መኖር ምን ያህል ከባድ እንደሆነ።
ውይ በቃ አቁም። ከልጅነት ጀምሮ በፍቅር በር ከፍተው ነው የተቀበሉ።
አዎ፣ አንቺ ስትኖሪ ብቻ ነው። ግን አሌሃንድሮ አንድም ቀን ወዶኝ አያውቅም። ወደ ቤቱ በመምጣቴ በጭራሽ ደስተኛ አይደለም። ለዛም ነው ህይወቴን እንደዚህ እያደረገ ያለው። ሁሌም እኔ የምወደውን ነገር ከኔ እንደነጠቀ ነው። ስራዬን፣ ሶፊያን፣ የሚገርመው የእናቴን ፍቅር ሳይቀር ነጥቆኛል።
ትሰማኛለህ? እኔን ከዛች ሴት ጋር አታመሳስለኝ። ኤድዋርዶ አንተ ልጄ ነህ። ያን ደግሞ ማንም ሊቀይረው አይችልም። አዎ እወድሃለሁ፣ ሞኝ ግን አይደለሁም። ከወንድምህ ከአሌሃንድሮ ጋር መፎካከርን አቁም። ማድረግ ላለብህ ነገር ትኩረት አድርግ። ያችን ሴት ደግሞ እርሳት። ምክንያቱም ልጄ የማትቀየር ከሆነ አሁኑኑ ከዚህ መሄድ ትችላለህ። ምንም ጥቅም የለህም ማለት ነው።
እንደፈለግሽ ማድረግ ትችያለሽ እማዬ። ችግሩ እኔ እንዳልሆንኩ አሳይሻለሁና ላረግሽልኝ ነገር በእውነት በጣም አመሰግናለሁ እማዬ። ከዛሬ በኋላ ሁሉም ነገር ይቀየራል።
ቆይ ያቺ ሴትስ?
ምንም አታስቢ። ሶፊያ ለእኔ ድሮ ታሪኬ ናት። ከዚህ በኋላ አላገኛትም። አሁን ሌላኛው ልጅሽም እንደሚረሳት ተስፋ እናድርግ።
እሱን አናግሬዋለሁ።
እንግዲያውስ ሁሉም ነገር ወደ ሰላም ይመለሳል። ቃል እገባልሻለሁ እማዬ።
ስለዛች ሴት ከዚህ በኋላ በጭራሽ ማውራት አልፈልግም። ስለዚህ ኤድዋርዶ አሁን ሂድና ጭንቅላትን በሌላ ስራ አጨናንቀው። ከዛ ውሳኔ ትክክል እንደሆነ አረጋግጥልኝ እባክህ ልጄ፣ እንድጸጸት አታድርገኝ።
አመሰግናለሁ እማዬ፣ እንዳልሽኝ አደርጋለሁ።
አመሰግናለሁ። አመሰግናለሁ የኔ ልጅ፣ አምናለሁ።
አሁንም ድረስ አለቃ የአሌሃንድሮ ፍቅረኛ እንደነበረች ማመን አልቻልኩም።
መቼም ይገርማል አይደል? ዓለም ምን ያህል ትንሽ እንደሆነች አየሽ?
እንደነገርሽኝ ከሆነ አሌሃንድሮ ጥሩ ሰው ነው እና እንዴት ከእሷ ጋር አንድ ላይ እንደሆነ ምንም ሊገባኝ አልቻለም።
እኔም እንደዛው ነው ማስበው።
ይቅርታ፣ እንዴት ዋላችሁ? ወይዘሪት ሶፊያ ቻቬስ ማን ናት?
እኔ ነኝ።
ይህ አበባ ላንቺ ነው። እባክሽን እዚህ ላይ ልትፈርሚልኝ ትችያለሽ?
አዎ በሚገባ አመሰግናለሁ። ቆይ አንዴ።
አመሰግናለሁ። በጣም አመሰግናለሁ።
አይ ምንም አይደለም።
ቻው።
ወይኔ በፈጣሪ እንዴት የሚያምር አበባ ነው! ማን የላከልሽ? ምናልባት አሌሃንድሮ ይቅርታ ለመጠየቅ ብሎ የላከ
አይ አይ ቆይ ቆይ ቆይ፣ አምላኬ ሆይ።
ምንድን ነው?
ኤድዋርዶን የላከው።
አይ ሶፊ፣
በሕይወቴ ካጋጠሙኝ ክስተቶች በጣም መጥፎ ክስተት ኤድዋርዶን ማወቄ ነው። እውነቴን ነው።
ስላየሁሽ በጣም ደስ ብሎኛል ወይዘሮ ሉሲያ።
እኔም ስላየሁ በጣም ደስ ብሎኛል።
እንኳን ደህና መጣሽ።
ይቅርታ።
አሌሃንድሮ ደህና ሁኑ።
እሺ ቻው።
ምን ነው ልጅ፣ ይሄ ሰውዬ እዚህ ምን ይሰራል?
እማዬ ኑዛዜውን ቀይሬዋለሁ። ለአንቺ አድርጌዋለሁ።
ያን ማድረግ ለምን አስፈለገ?
የእኔ ወራሽ አንቺ እንድትሆኚ ስለምፈልግ ነው።
ምን?
ኤድዋርዶ ስለ አንቺ ምንም የማላስብ አድርጎ እንዲያየኝ አልፈልግም። አንቺ ለእኔ በጣም ወሳኝ ሰው ነሽ።
በደንብ አውቃለሁ የኔ ልጅ፣ ግን እንደዚህ ማድረግ አስፈላጊ አልነበረም።
ከተፈጠረው ነገር በኋላ ነገሮችን ቦታ ቦታ ማስያዝ ፈልጌ ነው።
ይገባኛል። በነገራችን ላይ ኤድዋርዶን ልጅ አስተሳሰቡ ሙሉ በሙሉ ተለውጦ ነው የመጣው። እኔን እመነኝ፣ ያችን ሴትም ሙሉ በሙሉ ረስቷታል። ስለዚህ አሁን ላይ ከእሱ ጋር ለመስማማት በአንተ በኩል የሚጠበቅብህ ነገር ማድረግ አለብህ። እባክህ ልጄ።
ለአንቺና ለድርጅቱ ብዬ ማድረግ ያለብኝን ነገር በሙሉ አደርጋለሁ።
እራት ላይ እንገናኝ።
አይ እማዬ፣ ዛሬ ውጭ ነው የምበላው።
እውነትህን ነው። በጣም ጥሩ ነው። ይህም በመስማቴ ደስ ብሎኛል። እሷ በጣም ጥሩ ሴት ናት እና ደግሞ አንተንም ትወዳለች።
ይህ ቦታ ናፍቆኝ ነበር። ነገሮች ወደ ቦታቸው እየተመለሱ ነው።
አይመለስም። አሌሃንድሮ ሙሉ ሰነዶቼንና የኦዲት ውጤቱን ለአክሲዮን ባለድርሻዎች አሳይቷል። ስለዚህ እንደ በፊቱ አይነት ነጻነት በጭራሽ አይኖረኝም ማለት ነው ወንድሜ፣ ገባህ?
እርግጠኛ ነህ?
አዎ፣ እናቴ ናት የነገረችኝ። አሌሃንድሮ ምን እያደረገ እንደሆነ አላውቅም፣ ነገር ግን እናቴም እኔ ላይ እንድትነሳ አድርጓታል።
ማመን አልችልም።
ለመጀመሪያ ጊዜ እንደዚህ ያዘነችብኝ አላውቅም፣ ብቻ ግን ውስጤ ጥሩ ስሜት አልተሰማውም። እውነቴን ነው የምልህ ወንድሜ።
ቆይ ምንድን ነው ያለች?
ቅድመ ሁኔታዎችን አስቀምጣልኛለች። ከአሌሃንድሮ ጋር እንዳልጣላና ከሶፊያ እንድርቅ አስጠንቅቃኛለች።
እንደዛ ከሆነ ያን ያህል ከባድ አይደለም።
ከሶፊያ መቼም ልርቅ አልችልም፣ ግን ሁሉም እንደራኳት እንዲያስቡ ማድረግ የምችልበት አንድ ሀሳብ አለኝ። ይህንን ተመልከት። ሁሉም ሰዎች ከሌላ ሴት ጋር እንደሆንኩኝ ካዩ ምናልባት የእውነትም እንደረሷት ያስባሉ ማለት ነው። በዚህ በኩል ደግሞ ኪረን ጥሩ አማራጭ ሊሆን ትችላለች።
መግባት ትችላለህ?
ና ግባ።
እሺ። ስማ፣ ጠበቃ የፍቺ ወረቀትን ሰጥቶኝ ነበርና አይቼው ነበር። ለእሷ መስጠት ያለብህ ገንዘብ እዛ ላይ ተጽፏል። መፈረም ብቻ ነው የሚጠበቅብህ።
ይሄን ያህል ቀላል ነው?
አዎ። ልጅም የላችሁም፣ የጋራ ሀብትም የላችሁም። ስለዚህ ከአንተ የሚጠበቀው የፍቺ ወረቀት ማቅረብ ነው።
ስለዚህ በሁለታችን መካከል ያለው ነገር በአንድ ፊርማ ብቻ መጨረስ እንችላለን ማለት ነው።
ያን ያህል ቀላል ነው።
አይ ምንም ቀላል አይደለም።
አሌሃንድሮ፣ መፈረም ብቻ ነው የሚጠበቅብህ። ማድረግ ያለብህ ይህን እንደሆነ ታውቃለህ።
እኔ እንጃ እርግጠኛ አይደለሁም።
አምላኬ ሆይ አሌሃንድሮ፣ ፖሊስ የሰጠን ማስረጃ እኮ አይተዋል። እኔ በአንተ ቦታ ብሆን ኖሮ ይሄ ነገር እንዲቋጭ አደርግ ነበር።
በአንድ ፊርማ ለእሱ ያለኝን ጠቅላላ ስሜት ማስቆም ብችል ኖሮ አደርገው ነበር። ነገር ግን ምንም ባደርግ እሷን ከማፍቀር ሊገታኝ አይችልም በጭራሽ።